ነው እንዴ? እኔ ስኔ ለአንተ ይብላኝልክ እንጂ እኔ እዛ እንትኑ ሲያልቅ ዲኤምሲ ሪል ስቴቱ ሲያልቅልኝ በ3 አመት ከምናምን ብለውኛል ማለት ነው። አንተ ይብላኝ እንጂ እኔ እሸጠዋለሁ። ለአንተና ከአዩ ጋማ መቼም ጉረቤት አልሆንም። ደግሞ ይቺ ከኡመር ጋር እንኳን ጸበኛ እንደሆን ካቃ ገና ቁጭ ሳንል ነው ሚስጥርክን ሁላ የዘረጋገፈችልክ። ከዚች ንፋስ ጋማ እኔ ጉረቤት አልሆንም። እንደገና ደግሞ ምንድነው አሁን አንተ አሁን ሰና ሄድኩ ከሰና አደን ሄድኩ ስለ ከአደን ሩጠ መጣ። አደን ሰና ተመለስኩ ስል ሰና አሁን ኢትዮጵያ ስል ኢትዮጵያ ሩጠክ መጣክ። ድጋሚ አደን ስልክ ድጋሚ አደን ተመልሰ መጣ። አሁንም ተመልሼ ኢትዮጵያ ገባሁ ስል ኢትዮጵያ ተመልሰ መጣ። አሁን የእውነትም ኢትዮጵያ ገብቻለሁ። አልሐምዱሊላህ ለአላህ ምን ይሳነዋል አይደል? ስለዚህ አሁን ያለሁት የት ነው? ባህር ዳር ነው። አዲስ አበባም አይደለሁም። ናዝሬት ነኝ ስልክ ነው ሄድክ። እኔ አሁን አዲስ አበባ ነኝ። አሁን ባህር ዳር ነኝ። አሁን ባህር ዳር ነኝ። ከባህር ዳር ደግሞ እኔ አሁን ባህር ዳር ዘና ብዬ ከቤተሰቦች ጋር እየተዝናናሁ ነው። አሁን ከባህር ዳርም ወደ ጎንደር ልሄድ ነው። ያለውን ነገር ታውቃለህ፣ ሁሉንም ነገር ማለት ነው። ይሄ ነው ማለት አልፈልግም። እኔ አሁን ከባህር ዳር ጎንደር፣ ከጎንደር ባህር ዳር ዘና ብዬ መኖር ነው የምፈልገው። እስኪ አንተ ወንድ ነክና እስኪ አሁን ያንተን ልብ ነው አሁን እዚህ ጋር ነው ያንተን ልብ ማየት የምፈልገው። ዳርና ጎንደር መቼም አትመጣም። መቼም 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 ማለት ነው። ያለውን አየር ታውቃለህ፣ ያውቀዋል ማለት ነው። ስለዚህ መቼም እንዳትመጣም። ስለዚህ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበል። የት ነው የምገኘው መሰላችሁ? አልሐምዱሊላህ በሰላም ገብቻለሁ። ባህር ዳር ነኝ ያለሁት ማለት ነው። በጣም ደስ ብሎኛል። ከቤተሰቦች ጋር ተገናኝቻለሁ። እሱን በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ግን አንድ አስቸኳይ ነገር ያመጣኝ ምንድነው ትናንትና ሳይድ የለቀቀው ቪዲዮ አይቼ ማለት ነው። በሱ ጉዳይ ላወራ ነው የመጣሁት። እንግዲህ እስኪ መጀመሪያ ልክ እንደተለመደው የሳይድን ቪዲዮ አይቼ የማወራው ነገር ይኖራል ማለት ነው። እኔ በጣም ነው የገረመኝ። ለመላ እስልምና እምነት ተከታይ በሙሉ እንኳን ለረመዳን ወር ለረመዳን ጾም በሰላም አደረሳችሁ። ጾማችሁ በሰላም ጾመን በሰላም የሚያስጨርሰን የሚያልቅልን ይሁን ማለት ነው። መልካም ረመዳን ያድርግላችሁ ያድርግልን። በተረፈ እስኪ የሰይድን ነገር ምን እንዳለ እኔ ሰይድ በጣም ገርሞኛ ማለት ነው። እስኪ በትንሹ ያላያችሁት ካላችሁ አብራችሁን ከኔ ጋር ታያላችሁ ማለት ነው።
እሷ እንደሚታወቀው ከኔ ጋር ልጆችን ይዛ ወጥታለች። ጠፍታ ወጥታ ነው። ለማንኛውም አሁን ለምን ሸጥክላት ምናምን ለማለት ሳይሆን ወይም መልስ ብሩ ልልክ አይደለም።
እሺ እሺ ኧረ አንደነግጥም፣ ችግር የለም።
እንዳደነግጥ አንዳንድ ነገር ልጠይቅህ ነው።
እሺ ጠይቀኝ።
እሱ ምንድነው እኔ የፈለገችውን ቤትም አዳማ ላይም ገዝቼላት ነበር። አልገባም ብላኝ እምቢ ብላ የራሷን ውሳኔ ወስና እዚህ ለመኖር የገዛችው ማለት ነው ቤቱን ከእናንተ። እና አሁን የፈለግኩት እኔም ያው ልጆቼን ይዛ ነው እሷ እዚህ የምኖረው። ከልጆቼ መራቅ አልፈልግም። እዛ ለመኖር ሳይሆን እኔም እዚህ መኖር እፈልጋለሁ። አሁን ምንም ብቻ ቦታ የለም ምናምን ነገር እንዳትለኝ፣ የእሷን location ኑን ትነግረኛለህ።
እንግዲህ
ለእሷ የገዛችበት ቦታ ላይ እኔም ከጎኑ እገዛለሁ። ተመልሼ መጥቻለሁ። ከየመን ሮጬ ሱመያ ኢትዮጵያ ገባሁ ብላ ቤት ገዝታ አየኋት። ሮጬ መጣሁኝ ማለት ነው። እኔም እንግዲህ እሷ የገዛችበት ቦታ ስልክ እዛ ላይ ተለጥፏል። ተደዋውዬ አዘጋጅቼዋለሁ። ሞላ ነው የሚባለው ስሙ። ያለበትን ቢሮ ነግሮኛል። እሱን አዘጋጅቼዋለሁ። ከእሱ ጋር አንዳንድ ነገር እናወራለን። እስኪ እኔም ልይና የሱመያ ጎረቤት ልሆን ነው እንግዲህ፣ ወይ ቤቱን ገዛለሁ። ገዝታለች። የት እንደገዛች ከነገረኝ እኔም ቤቱን ገዝቼ ጎረቤት ሆኜ እታረቃታለሁ፣ ወይ ለሱመያ gift ሰጣታለሁ። አብራችሁ ነው አዲስ ነገር ይሄን ያህል ሱመያ ታውቃታለህ?
ሱመያ ያንተ ባለቤት ነች?
አዎ። አንተ እንዴት ሲጀመር እኔ ሳታማክር ትሸጥላታለህ?
እንግዲህ ያው ትመጣለህ ብዬ ነው ወይም ነግራለች ብዬ ነው።
እመጣ እንደምከተላት ስለምታውቅ ነው።
አዎ፣ እሱን ስላሰብኩ ነው።
አቤት አንተም ታያለህ ቪዲዮን።
ምን ላድርግ ብለህ ነው? ምን ላድርግ ብለህ ነው?
እና እንዴት ነው? ምንድን ነው አዲስ ነገር ያለው?
አዲስ ነገር እንግዲህ ዲኤምሲ ዲያስፖራ ቁጥር 1 እና ዲያስፖራ ቁጥር 2 የመጨረሻው prime location የምትባለውን ለቀናል። ስለዚህ ከዛ አንጻር ነው እሷም መታየችው፣ ወደደችው። ባለሶስት መኝታዋን agree አድርጋ ወደ ቤቷ ሄዳለች ማለት ነው።
ባለምኑን?
ባለሶስት መኝታ።
ባለሶስት መኝታ።
አዎ።
ብቻዋን ወይስ ከኔም ጭምር ነው?
አይ ብቻዋን ነው እሷ። እንግዲህ ነገራችን ብቻዋን።
ይሄማ ለምን እንዴ ባላለሽ አትላት ነበር እንዴ? አንተ?
እንግዲህ እሱንማ ለአንተ surprise ልታደርገ ይሆን ምን ሆን የማውቀው ብዙ መረጃ የለኝም እና ባለሶስት መኝታውን ቅድመ ክፍያ 910 ሺህ ብር ከፍላ agree አድርጋ ሄዳለች።
እኔ ሳታማክር እንዴት ከፍላለች።
የገረመኝ ነገር ምንድን ነው? ጭራሽ ምን አለው ለምን ሸጥክላት እንዴ? ይህ ሰውዬ አያፍርም እንዴ? እና ታዲያ እኔ የሆነ ውሃም ስገዛ አንተ ደውለው ሳይድ ሚስት ከዚህ ናት ውሃን ሽጥላት እንዴ እንዲሉ ፈልገ ነው እንዴ? ኧረ ምን አይነቱ ነው ይሄ? እንደገና ደግሞ እኔ ገዛውኝ እንዴ? እኔ በቃ እኔ በአሁኑ ስመጣ እንደው አብሮኝ ይከተለኛል ብዬ አላሰብኩም። እንዴ እኔን ተወኝ በቃ ሚስት ጋር ተቀመጥ፣ ሚስት ጋር አርፈህ ተቀመጥ። እንዴ እኔ አዩ ቤት የሄድኩ ቀን እኔ ራሴን እንዴት መቆጣጠር እንደቻልኩኝ እኔ ውስጤ በጣም ነው የተጎዳው። የዛን ቀን ጨጓራ የሌለብኝ ሴትዮ ታመሜ ነው ያደርኩት። ማት ወተት ገዝቼ ነው ወደ ቤቴ ወደ ሆቴል የሄድኩት። ምክንያቱም እኔ እንደዛ ለሚዲያ ላይ እየወጣ ሱመያ ሱመያ እያለ ለካ ለሷ ልጆቼ ነው የምፈልገው እያለ ነው። አስወልዳት ሚስትህን፣ እኔን ተወኝ ሰውዬ። ያልሰማችሁ ካላችሁ አዩ ቤት ሂጄ ማለት ነው ልጆቼን እንደውም ከካሜራ በኋላ ካሜራ ካቆምን ራሱ በጣም ብዙ በጣም የሚያስጠላ ነገር ነው ያወራችው። በጣም ጨጓሬ እንዴት እንደታመምኩኝ እኔ ነኝ የማውቀው። እና ምንድን ነው ያለችው? ልጆቼን ከተቀበልኩ በኋላ የእሷን አይን ማየት አልፈልግም። እኔ አይገርምም? እኔ ልጆቹን እኮ ብትወስዳቸው ብታያቸው እኔ ልጆችን እኮ ላሳይክ ነበረ። አሁን ቤተሰቦች ምናምን አይቼ አዲስ አበባ ተገናኝተን ልጆቹን ላሳየው ነበር። እንኳንም እኔ እንደው አላህ ሲወደኝ እሷ ቤት ሲያንቀዠቅዥ ወሰደኝ። ኡመር ልሂድ ወይ እኔ ኡመር እንደው አላህ ይስጠው። በዚህ አጋጣሚ እንደው በጣም ጥሩ ሰው ነው እውነት። እሱ በቃ የምትሄጅ ከሆነ የምትወስኙ ከሆነ በጣም ነው እንድንታረቅ በጣም ነው የሚጥረው፣ በጣም ነው የሚፈልገው። አጋጣሚ ትናንትና እኔ ቤተሰቦቼ ጋር ምናምን ስለሆንኩኝ busy ነበርኩኝ ማለት ነው። ኡመር ቪዲዮ ለቆ ያለው ተደብድቧል። እንዴ አዩም ለነገሩ አዩ እንኳን አትሆንም እንዴ ሰይድ በጣም ነው እንዴ አሁን ምን ሆነ ነው? እኔ ሰይድ ሳውቀው እንዴ አልነበረም እንዴ በጣም ነው የሚያስጠላው። እንዴ እንዴት የገንዘብ ወንድምን ታስደበድባለህ? እንግዲህ ለምን እርግጠኛ ነኝ የሚሆነው የእሱም ቤተሰቦች ጋር ሂጃለሁ፣ ያዩም ቤተሰቦች ጋር ሂጃለሁ፣ ያዩ ቤተሰቦች ጋር አልኩኝ ወይ አዩብ ጋርም ሂጃለሁ። አዩም ጋር እንግዲህ ማን ነው ወሰደኝ? ኡመር ነው። እንግዲህ አሁን እርግጠኛ ነኝ መቼም ለምን ቤተሰቦች ጋር ወሰድካት እንኳን አይሆንም። አዩ ጋር ሚስጥር ስለሰማ ስለለቀኩ ተናዶ ነው የሚሆነው። እንዴ ደግሞ እኮ በጣም ነው የሚገርመው በረመዳን ምድር ደግሞ ከረመዳን መሆኑ መቼ ነው ያስደበደበው? ረመዳን ከተፈታ በኋላ ከፍጡር በኋላ አስደበደበው። ጾምክ እንዳይፈርስ ነው እንዴ ሰይድ ምን ሆነ ነው? በረመዳን ምድር ሰው አፉ በሚባባልበት አንተ ሰው ታስደበድባለህ? ለምን ቤቴን አሳየኝ ብለህ እንዴ? ዞሮ ዞሮ እኮ ሚስትክ ነኝ እኔ። አሁን ብታረቅ ኖሮ ዘይላቴ ነው ያዩን ቤት ላልሄድ ነው። እሷ እዚህ አካባቢ በሬ እንድደርስ አልፈልግም አለች። እኔም አቤቤቴ ቤቴ እንድደርስ አልፈልግም። አንቺ ብለሽ አይደለም አንቺ ሳትይ ራሱ እንድደርስ አልፈልግም። እንዴ እንዴት ታስደበድበዋለህ? ምን ያርግክ? ምን ያርግክ? እንዴ እውነት እህቶቹ እኮ እኔ እንጃ እኔ ቤተሰቦቹ እንዴት እንደሆኑ እኮ እኔ እንደውም ቤተሰቦቹ ለሱ ያገዙ መስሎ ነበር። በጣም ጥሩ ናቸው። እንደገና ደግሞ እኔ በጣም ግርም ያለኝ እኔ በሳምንት ውስጥ ብዙ ነገር ልሰራ አስቤ ነበር አዲስ አበባ ማለት ነው። እኔ ምንድነው ደግነቱ እንትን አልኩኝ ተሎ ብዬ በአንድ ቀን የምጨራርሰውን አደረኩኝ እንጂ ብዘናጋ ኖሮ ሊያገኘኝ ነበር። እኔ እንደው ሰይድ እኮ ሰይጣን ነው። ይሄ ሰይጣን እንደ በየት ብሎ በየት በኩል አድርጎ ወደ አዲስ አበባ እንደመጣ በረራ በሌለበት ቀን እንደው በየት በኩል አድርጎ መጣ እንዴ? እኔ ሳላውቀው የግል plane ገዛክ እንዴ? እና ለማንኛውም ማለት ነው እዛ በረራ በሌለበት ቀን መጥቶ ሄዶ ዲኤምሲ ሪል ስቴት ገዛ ማለት ነው። ምን ለመሆን የት ነው የገዛችው? የእሷ ጉረቤት ሆናለሁ አለ። አዩን አምጥተህ እዛ ልታስቀምጣት ተክ አዩን ልታስቀምጣት። አረ እስኪ ቪዲዮውን እኔ ለማንኛውም
አዎ ከፍላ ሄዳ agreement ምናምን ሰጥቻ ሰነደረሰኝ ይዛ ሄዳለች።
Okay። እና እዚህም የተለያየ አይነት ስራዎችን መጀመር እፈልጋለሁ። ሱቆች ምናምን ነገር የመስራት እንትን ነገር ይኖራል ወይ? ሌላ ምን ምን አላችሁ? ሌላ ከቤቱ ውጪ እንዲሁም ደግሞ ቤቱ ቅድመ ክፍያውስ ምን ያህል ከባድ ነው ወይስ እንዲሁም ጊዜውስ ተገንብቶ የሚያልቅበት ጊዜ በጣም ረጅም ጊዜ ይቆያል ወይስ በአጭር ጊዜ ውስጥ ነው ቤቱ የምናገኘው?
ጥሩ እንግዲህ ሰይድ እዚህ ጋር compound መንደር ስንል ሙሉ facility ዎችን ያሟላ ነው። ቤተ መጽሐፍቶች አሉ፣ gym፣ spa፣ penthouse ኦች አሉ፣ የልጆች መዋኛ ገንዳ እንደነገርኩ ዘመናዊ ኤሌክትሪክ መሙያ ጣቢያ። አንድ company real estate ሲገነባ ከ facility ዎች በዙሪያው ምን ምን አሉ? ለትምህርት ቤት ትምህርት ቤቶች አሉ፣ ለትራንስፖርት አመቺ ቦታ ነው፣ የሃይማኖት ተቋማት አሉ። ስለዚህ diplomatic area ነው በጥቅሉ ዲኤምሲ እየገነባ ያለበት መንደር ማለት ነው። ከ4500 በላይ አባወራ የሚኖርበት ሰፈር ነው። ሱቆችም አሉ ከ39 ካሬ ጀምሮ። ቤቶች ደግሞ ከስቱዲዮ እስከ ባለ አራት መኝታ ነው ማለት ነው። እንግዲህ ባለ አንድ መኝታ ቅድመ ክፍያ ከ432 ሺህ፣ ባለ ሁለት መኝታ ደግሞ ከ762 60 ሺህ ብር፣ ባለ ሶስት መኝታ ደግሞ 910 ሺህ ብር። እሷ የመረጠችው እንግዲህ 910 ሺህ ብር ቅድመ ክፍያ ነው።
ቅድመ ክፍያው ነው።
አዎ። ስለዚህ shop ኦችም አሉ 39 ካሬ አለ ወደ 5 ሚሊዮን 600 አካባቢ ይመጣል። ቅድመ ክፍያ ወደ 1.4 ነው።
1.4 ነው።
አዎ 1.4 ነው። እንግዲህ አንተ ምርጫውን የምትፈልገውን አሪፉን መርጬ እሰጥሃለሁ ማለት ነው።
Okay አሁን እኔም ለልጆቼ ማስተዳደር ግዴታ ስለሆነ ስራም እዛው አካባቢ በቃ ሱቅ ነገርም ብጀምርም አሪፍ ነው። ሁለቱንም ነው የሚፈልገው። ደስ ይላል። ቅድመ ክፍያዎቹ በጣም ቀላል ናቸው። የቀረውንስ ብር በምን ያህል ጊዜ የሚያልቀው?
ደግሞ እሱንም ያልነገርኩ በ3 ዓመት ከ6 ወር ውስጥ ነው ፕሮጀክቱን የምናጠናቅቀው። ያ ማለት የምንጠቀመው ቴክኖሎጂ ማለት ነው። Aluminium formwork ቴክኖሎጂ ይባላል። በ2 ሳምንት እና በ3 ሳምንት ውስጥ ሙሉ slab መገንባት እንችላለን ነው ማለት ነው። ስለዚህ agreement አለና agreement ኡ ምንድን ነው? Client ኡንና ድርጅቱን balance ያደረገ ነው። ስለዚህ በዛ በ agreement ኡ ውስጥ ነው የምትተዳደሩት። ድርጅቱም በተባለው ሰዓት ባያስረክብ ከጠቅላላ percent ኡ 20% ይቀጣል ማለት ነው። እናንተም ደግሞ የመሸጥ የመለወጥ ወይም ለሶስተኛ ወገን አሳልፋችሁ
ማንኛውም አሁን እንዳያችሁት ምንድን ነው ያለው፣ ለልጆቹ መተዳደሪያ ምናምን ያስፈልጋል። ሱቅ ነገር ከፍታለሁ። እኔ የገዛሁበት መተ ነው ታዲያ። አሁን እኮ ያናደደኝ ነገር ምንድን ታውቃላችሁ? ቅናሹ ከኔ ነው ያገኘው። ለምን በእኔ በኩል ስለሄደ አይቻለሁ ብሎ ስለሄደ በእኔ በኩል ስለመጣ ቅናሹ ነገር እኔ ቅናሹ ላንተ አይገባም፣ ላንተ ራሱ እንዲሆን አይደለም። ግን ያው እነሱም የስራቸው ጉዳይ ስለሆነ እንዲህ አድርጎ የኛ ተጣልተናል አልን ነገር እንዴ በራስህ እንችላ አትሄድም ነበር እንዴ? የኔን ቪዲዮ ለምን ታያለህ? የኔን ቪዲዮ አይተህ ቅናሽ የምታገኘው በእኔ። ኧረ ምን አይነቱ ነው? እኔ ለማንኛውም እኔ ይኸውልህ ሱቅ መክፈት ከፈለክ እዛ እንደዚች እንትን ሸራ ምናምን አድርግና ለአዩ ክፈትላት። እዛ ለአዩ ለልጆች ይላል፣ ለአዩ ልጆች ሂድና ክፈትላት። እኔ ጎን መተህ ነው እንዴ ሱቅ የምከፍተው? እንትን ሸራ ወጥርላትና እንዳልኩክ እዛ አዩ ሚስጥርህን በችርቻሮ በጅምላ ትሽጥልክ። እኔ አንተ አሁን ካሜራ ላይ አሁን ኡመር ራሱ ኡመርን ወሬውን አይተህ ያስደበደብከውን ከካሜራ ውጭ ያወራችሁን ብትሰማ ኖሮ ምን ልታረገው ነው እንዴ? ምን አይነቱ ነው? በእናታችሁ እሷን እንትን በላት። አይክ አፏ እንኳን አይቆጥርም ልጅቷ።
የምትሸጡበት offer አላችሁ ማለት ነው። ስለዚህ በዚህ አይነት ነው መቀጠል የምንችለው እኛ ጋር ማለት ነው።
ይቻላል።
አምስት ሊፍት ሁለት ደረጃ ምናምን ብያለሁ አይደለ? ስለዚህ አንድ ደረጃ እዚች ጋር አለ፣ እዚች አንድ ደረጃ አለ።
ደረጃ ወደ ላይ መውጫ።
አዎ፣ ወደ ላይ መውጫ ነው።
እሺ።
ስለዚህ free corridor ናቸው። Parking ወደታች ናቸው። ይጀምራል እንግዲህ ከዚህ ጀምሮ።
ከታች ጀምሮ።
አዎ፣ parking ናቸው። ስለዚህ አራት ሊፍት እነዚህ passenger lift ይባላሉ። አንድ፣ ሁለት፣ ሶስት፣ አራት ሊፍቶች አሉት። አራት ሊፍቶች አሉት እዚህ እያንዳንዱ building ማለት ነው። ያሉትን ለሽያጭ ያወጣን ናቸው። ስለዚህ የሱመያን building ም shop ኦች የምትላቸው እዚህ ናቸው ማለት ነው። ስለዚህ እዚህ ጫፍ ያሉት በሙሉ primary location የምንላቸው የዲኤምሲ መጨረሻ የወጣቸው ይችናትና ቀድሞ ለመጣ ነው ይሄን service መስጠት የምንችለው ማለት ነው።
ቀድሞ ለመጣ የቀሩት ቦታው አሪፍ ቦታ ላይ።
አዎ፣ አሪፍ ቦታ ላይ ነው። ይኸው አስፋልት ዳር ነው የምታያቸው።
አስፋልት ዳር።
አዎ፣ prime የምንላት location ይችናት ማለት ነው።
አሁን እንግዲህ የሱመያ ቤት አጠገብ ነው የሚፈልገው፣ ከጎኑ ሳይራራቅ
ችግር የለም። እንግዲህ ጎረቤት እንደሆን ብላ አይደለ? ጎረቤት እንደሆን ብላ አይደለ?
ግዴታ ነው።
ስለዚህ merge ታደርገዋለህ ከፈለጋችሁ እንግዲህ። ስለዚህ እዛው ጎን ነው አንተም ሰጠህ አዎ፣ merge ማድረግ ትችላላችሁ ማለት ነው።
አፍርስም እንትን ማለት ይቻላል።
መቀላቀል ትችላላችሁ።
እሱን ነው ፈልገው።
በቃ ችግር የለም። ያለውን ነገር ይመስላል እንግዲህ።
Okay። አልቆየውማ።
አይ ጥሩ።
በቃ የሁለቱንም የ shop ኡንም የቤቱንም።
የማንኛውን አስገባ? የ shop ኡንም የቤቱንም እዚህ።
ሰማችሁት? ከኔ ጎን ገዝቶ merge ሊያደርግ፣ ኧረ ምርግ ያርግክ እንዴ! እኔ ጋር ለምንድን ነው እንትን የምትለው? አዩ ጋ ሂዱና አንድ ላይ ተማረጉ። እንዲህ ነች እና ሱመያ። እንዴ አንተ ሰውዬ ምን ያማሃል እንዴ? እንዴ እኔ አሁን እኔ ብሞት ትሞታለህ? እኔ እጀ መቃብር ብገዛ አንተ ሄደህ ትገዛለህ? ጉድጓድ ብገባ ጉድጓድ ትገባለህ እንዴ? እኔ በጣም እኮ ነው የገረመኝ። እንዴ ለምንድን ነው እኔ ሲፈጠር አንተ ስታስበው እንደው አንተ ስታስበው እኔ አዩ መሰልኩክ እንዴ? አንተ እዛ ቤት ስገዛ አሀ ሳይድ በቃ ስለ እኔ አንደኛዬን ስለገዛው ምንም ማድረግ አልችልም የምል መስሎ ነው። አልሸጠውም እንዴ? እንዴ እኔ ስለምን ገዛሁት መሸጥ መለወጥ ይቻላል ስለተባለ ነው። ብርም በዛው እንዲዝልኝ ነው እሸጠው። እኔ ስታየው አንተ የገባበት ምገባ ይመስላል እንዴ? እንዴ እንዴት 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 ነው የምታስበው? አንተና ከአዩ ጉረቤትማ መቼም አልሆንም፣ መቼም እንዳታስበው እንዴ። አዩ በዛ ላይ እንኳን እንዴ አንተ ሚስትህ አታስተውል። አንተም በቃ እሷ ማስተዋልኩን ስለወሰደችብክ አንተም ማስተዋሉን ነስተዋል እኮ አንተ ስታሯሩጥ ልትኖር ነው እንዴ? እኔ ስኔ ለአንተ ይብላኝልክ እንጂ እኔ እዛ እንትኑ ሲያልቅ ዲኤምሲ ሪል ስቴቱ ሲያልቅልኝ በ3 አመት ከምናምን ብለውኛል ማለት ነው። አንተ ይብላኝ እንጂ እኔ እሸጠዋለሁ። ለአንተና ከአዩ ጋማ መቼም ጉረቤት አልሆንም። ደግሞ ይቺ ከኡመር ጋር እንኳን ጸበኛ እንደሆን ካቃ ገና ቁጭ ሳንል ነው ሚስጥርክን ሁላ የዘረጋገፈችልክ። ከዚች ንፋስ ጋማ እኔ ጉረቤት አልሆንም። እንደገና ደግሞ ምንድነው አሁን አንተ አሁን ሰና ሄድኩ ከሰና አደን ሄድኩ ስለ ከአደን ሩጠ መጣ። አደን ሰና ተመለስኩ ስል ሰና አሁን እና ማለት ነው አሁን ኢትዮጵያ ስል ኢትዮጵያ ሩጠክ መጣክ። ድጋሚ አደን ስልክ ድጋሚ አደን ተመልሰ መጣ። አሁንም ተመልሼ ኢትዮጵያ ገባሁ ስል ኢትዮጵያ ተመልሰ መጣ።
አሁን የእውነትም ኢትዮጵያ ገብቻለሁ። አልሐምዱሊላህ፣ ለአላህ ምን ይሳነዋል አይደል? ስለዚህ አሁን ያለሁት የት ነው? ባህር ዳር ነው። አዲስ አበባም አይደለሁም። ናዝሬት ነኝ ስልክ ነው ሄድክ። እኔ አሁን አዲስ አበባ ነኝ። አሁን ባህር ዳር ነኝ። አሁን ባህር ዳር ነኝ። ከባህር ዳር ደግሞ እኔ አሁን ባህር ዳር ዘና ብዬ ከቤተሰቦች ጋር እየተዝናናሁ ነው። ከባህር ዳርም ወደ ጎንደር ልሄድ ነው። ያለውን ነገር ታውቃለህ፣ ሁሉንም ነገር ማለት ነው። ነው ማለት አልፈልግም። እኔ አሁን ከባህር ዳር ጎንደር፣ ከጎንደር ባህር ዳር ዘና ብዬ መኖር ነው የምፈልገው። እስኪ አንተ ወንድ ነክና እስኪ አሁን ያንተን ልብ ነው አሁን እዚህ ጋር ነው ያንተን ልብ ማየት የምፈልገው። እኔ አሁን እዚህ ነኝ ያለሁት። ማንኛውም ባህር ዳርና ጎንደር መቼም አትመጣም። መቼም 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 ማለት ነው። ያለውን አየር ታውቃለህ፣ ያውቀዋል ማለት ነው። ማንኛውም እንግዲህ አሁን ያለሁት እዚህ ነኝ። እንግዲህ ብትፈርጥ ብትነሳ ምንም ማድረግ አትችልም። ለማንኛውም እንግዲህ በእኔ ምክንያት ማመስገን አለብን። ምክንያቱም በእኔ ምክንያት ቅናሽ አግኝተህ ገዛክ ማለት ነው። ማንኛውም ዲኤምሲ ሪል ስቴትን አረብ ሀገር አሜሪካ ያሉ ብቻ ሳይሆን አረብ ሀገር ያላችሁ እህቶችን መግዛት ትችላላችሁ ማለት ነው። ቅድሜ ክፍያውን ከከፈላችሁት በኋላ ቀስ በቀስ እያላችሁ ብራችሁ እንደዝም ብሎ በረባ ባረባው ከሚጠፋባችሁ ከነሱ ጋር ቀስ በቀስ እያላችሁ መክፈል ትችላላችሁ ማለት ነው። እና ደግሞ ግማሹን ከከፈላችሁ በኋላ ሙሉ መክፈል ካልቻላችሁ፣ ምሳሌ እንዴት መሰላችሁ? አሁን ባለ አንድ መኝታ ቤት 5,800,000 ነው። ባለ አንድ መኝታ ቤት በነገራችን ላይ ትንሽ እንዳይመስላችሁ በጣም ትልቅ ነው። በጣም ሰፊ መኝታ ቤት አለው። ሰፊ ሳላ አለው። የሰራተኛ ክፍል እስከ ሽንት ቤቱ አለው። ቤቱ በጣም ነው የሚያምር። ሳሎን አለው፣ ሽንት ቤት አለው። በጣም ሁሉ የተሟላ ነው ማለት ነው። ሁሉም ነገር አለው። እና ባለ አንድ መኝታ ቤቱ ቅድመ ክፍያው 400 ምናምን ሺህ ናት ማለት ነው። ከዛ ደግሞ ቀስ በቀስ እያላችሁ ትከፍላላችሁ። አሁን ተገንብቶ እስከሚያልቅ ድረስ እስከ 3 አመት ከምናምን ድረስ ተኩል 2 ሚሊዮን ብታደርሱ እየከፈላችሁ ጨረቃ ቤት ባዶ ጨረቃ ቤት በ2 ሚሊዮን በ3 ሚሊዮን እየገዛችሁ ነው። በ1,500,000 እየገዛችሁ ነው። ባዶ ጨረቃ ምንም የሌለው። ከዛ ደግሞ እየፈረሰባችሁ ነው። ብራችሁ እንደዚሁ እንትን ከሚል ከሚባክንባችሁ 1 ሚሊዮን እና 2 ሚሊዮን ቀላል አይደለም። አረብ ሀገር እንዴት እንደሚመጣ ብሩን ስለማውቀው ማለት ነው። ያንን ብር እዛ ላይ ፈረሰ አልፈረሰ ብላችሁ ስትመጡ መግቢያ ከምታጡ በአስተማማኝ ምንም ይፈርሳል አይፈርስም ሳትሉ በአስተማማኝ 400 ምናምን ሺህ ነች፣ ቀላል ናት ማለት ነው። እሷን ከፍላችሁ ለሰው ከምትልኩ ከሚጠፋባችሁ ምን ከሚልባችሁ ከዘመድ ጋር ከምን ጋር ከምትጣሉ ነገም እኮ መግቢያ እነሱ መልሰ እንትን ያላችኋል። እየተወደደ እንጂ እየረከሰ አይሄድም። ይሄ ቤት መሸጥም እንኳን ትችላላችሁ ማለት ነው። 3 አመት ከምናምን 2 ሚሊዮኑን 2 ሚሊዮን ከምናምኑን ብትጨርሱት ማለት ነው ከፍላችሁ፣ ከዛ የቀረውን ደግሞ 2 ሚሊዮን ከምናምኑን ከባንክ ጋር እያይዛችሁ በ10 አመት በ20 አመት ከፍላችሁ የምትጨርሱት ነው ማለት ነው። እስከዛ እስከ 20 አመት እና እስከ 10 አመት ደግሞ ሰው ከሰራ ከዛ በላይ ታገኛላችሁ። በጣም ቀላል ነው። እስከ 20 አመት እና እስከ 10 አመትም አትጠብቁም። ቤቱ ተገንብቶ በጣም ነው የሚያምረው። ቤቱ ተገንብቶ ሲያልቅ ማለት ነው። በዛ ሰዓት አይገኝም፣ እሳት ነው የሚሆነው። በጣም ውድ ስለሚሆን ትሸጡትና ያለባችሁን ከፍላችሁ እና ሽጣችሁ ትርፍም ታገኙበታላችሁ። ስለዚህ ነው እኔ እዚህ ጋር ባለ አንድ መኝታ ቤቱን የነገርኳችሁ። ባለ ሁለት መኝታ ቤት፣ ባለ ሶስት መኝታ ቤት፣ ባለ አራት መኝታ ቤት አለ ማለት ነው። እሱም ልክ ሁሉም እንደ ቤቱ ዋጋው ከፍ ያለ ነው ማለት ነው። ለማንኛውም ግን እንዴት ነው ይህን ነገር ክፍያውን የምናውቀው? Comment ስርም እየጠየቃችሁኝ ነው። እንዴት ነው አረብ ሀገርስ እንዴት አረብ ሀገር እየሰራ እንዴት እንገዛለን ላላችሁ በደንብ ነው መግዛት የምትችሉት። እንደገና ደግሞ ለበለጠ መረጃ በደንብ ነው የሚያስረዷችሁ። እኔም እኮ እንደዚህ አግኝቻቸው ነው ማለት ነው። በስልክ ነው መጀመሪያ ያናገርኳቸው። ስለዚህ ስልክ ቁጥራቸውን ሙሉ ቪዲዮ ላይ ያለ ስልክ ቁጥራቸውን ውሰዱና ደውላችሁላቸው በደንብ አጣሩ፣ ይነግሯችኋል እንዴት መግዛት እንደሚችሉ፣ እንዴት መክፈል እንደሚችሉ፣ መቼ እና በወር ስንት ይመጣል፣ አጠቃላይ ዋጋው ስንት ነው፣ መቼ ያልቃል፣ ሁሉንም ነገር የምትፈልጉትን ጠይቋቸው፣ ይመልሱላችኋል። እንደምትጠቀሙበት ተስፋ አድርጋለሁ። ለማንኛውም ዛሬ የወላችሁ ስለ ሳይድ መጥቼ ያው ስለ ሌላ ማወራው ማለት ነው። እንግዲህ ሳይዶ እንግዲህ ስለ ሳይድ ነው። ሳይድ መቼም እንዳታስበው፣ አይምሮ እንዳታስገባው። እዛ አንተ ጉረቤት ሆነህ ከኔ ወይ ሳይድ ገባ ስለገዛ ብዬ ወይ ተደስቼ ወይ ደግሞ ተከፍቼ የምቀመጥ አይደለሁም፣ እንዳታስበው። ለማንኛውም እኔ አገሬ ገብቻለሁ። ሳይድ እኔ ስለምሸጠው እንግዲህ በኪሳራክ ምንም ማድረግ አልችልም። እኔ አይደለም እጅን ጎትቻ ያስገዛው። እንግዲህ ቪዲዮ ይህንን ይመስላል። እንግዲህ ጎንደር ላይ ደግሞ ሂጄ ያለውን ነገር አሳያችኋለሁ። እስከዛው ከቤተሰቦቼ ጋር እንዴት እንደተገናኘው ቀጣይ ቪዲዮ እለቅላችኋለሁ።